የበርሜል ቅዱስ ጊዮርጊስ ተአምራዊ ጠበል የእግዚአብሔር የማያቋርጥ የማዳን ስራ የሚታይበት ፈውስም የሚገኝበት ነው በማለት ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ገለጹም። ብፁዕነታቸው ከዚያ ሲደርሱም የደብሩ ካህናትና ከተለያየ የሀገሪቱ ክፍል በጠበሉ ለመፈወስ የተሰበሰቡ ምዕመናንም ለብፁዕነታቸው አቀባበል አድርገዋል። ብፁዕነታቸው አስቀድመው በቅዱስ ጊዮርጊስ ቤተ ክርስቲያን የኪዳን ጸሎት አድርሰው ከአገልጋይ ካህናትን ጋር ወደ ጠበል ስፍራው አቅንተዋል። ከዚያም እንደደረሱ የቅዱስ ጊዮርጊስን ጠበል ባርከው ቀድሰዋል። በጸበል ስፍራውም በርካታ ምዕመናን የተገኙ ሲሆን የምዕራብ ጎንደር ዞን የመንግስት አስተዳደር አካላት ተገኝተዋል። ስለ ጠበሉ እንግዲህ በርካቶች የተለያዩ ምልከታዎችን እየሰጡ እንደሚገኙም ይታወቃልና የአካባቢው እንደዚሁም በዕለቱ በብፁዕነታቸውና በሀገረ ስብከቱ ስራ አስኪያጅ በመጋቤ ምስጢር ኤፍሬም ማስረሻ በጠበሉ ዙሪያ የሚሰነዘሩ አሉታዊ ወሬዎችን ተነስተው እውነትነት የሌላቸውና ግለሰቦች ለራሳቸው ገቢ ሲሉ በየማህበራዊ ድረገጹ የሚፈጥሯቸው የሐሰት ወሬዎች ናቸውም ብለዋል። ብፁዕነታቸው ይህንን ተአምራዊ ጠበል ሁሉም እንዲያየውና በጠበሉ ፈውስ እንዲያገኝ እንደዚሁም የእግዚአብሔርን የማያቋርጥ የማዳን ስራን እንዲመለከት ጥሪ አቅርበዋል። አያይዘውም የእግዚአብሔር ቸርነት በተለያየ መልኩ ይገለጣል ያሉ ሲሆን በጠበሉ ሶስቴ ብቅ ጥልቅ ብለን እንደምንጠመቀው ሶስት ጊዜ እየቆየ ብቅ ጥልቅ በማለቱ ጥምቀታችንን አስታውሶናል ሲሉም በጠበሉ ያላቸውን አድናቆት ገልጸዋል። ሌላው በችግርነት ያነሱት የጉዞ ማህበራት ሲሆን ከእንግዲህ ወዲህ የሀገረ ስብከቱ ፈቃድ ማግኘት እንዳለባቸውም ገልጧል። የቤተ ክርስቲያን ስርዓትና የምዕመናንን ዓላማ ታሳቢ ባላደረጉ ጉዞዎች ማህበራት ምክንያትም ምዕመናን የሚደርስባቸውን እንግልትም አንስተው መንገደኞች ሳይንገላቱ በሰላም ወደ የመጡበት እንዲመለሱ ይቻል ዘንድ ማህበራት በመጀመሪያ መታወቅና ከሀገረ ስብከቱ ጋር አስቀድመው መስራት ይኖርባቸዋል ሲሉም አጽንኦት ሰጥተው ተናግረዋል።
ጠላት የበለሷን ፍሬ ሊያደርቅ ተነስቶ በመንገዷ ቆመ የክፋት ሐሳብ ተሞልቶ። በለሷ ግን ረግፎ እንዳይቀር ፍሬዋ ጌታዋን አጥብቃ ፈለገች ልታጥበው ደርሳ በንባዋ። ገመናን ሸፋኙ ጌታ ወዴት ነው? እሻለሁና እግሩን በንባዬ ላጥበው እያለች በልቡናዋ እግር ፍለጋ ወጣች። መሻቷ ከልብ በመሆኑ ጌታዋን አገኘች። እንዳትነድ ነፍሷ በቁጣው እሳት የመዓቱ በረዶ ዘንቦ ሳያጠፋት ቡቃያዋ ተረፈች ያፈሰሰችው እንባ ከልሏት። በተሰበረ ልቡና የእንባን መባ አቅርባ በደሏ ሁሉ ተወላት ይቅር ባዩ ጌታዋ። አሁንስ ፍለጋዋ መች ቆመ? መርገሟን የተወላት ጌታ በአይሁድ ተንኮል ተሰቅሎ ወደ መቃብር ወረደ የነፍሷን ሰንኮፍ ነቅሎ። ለልቧ ቀድሞ ባይዘልቃት ሕያው መሆኑን ልትፈልገው ወደ መቃብር ወረደች ጌታዋን። የተደረገላትን ሁሉ አስታውሳ ውዱን ሽቱን ልትቀባ ሄደች ውለታውን ሳትረሳ። ጽናቷ ጨለማውን ተሻግሮ በውድቅት ሌሊት ፍለጋ ወጣ ወደ አትክልቱ ጓሮ። ሕይወት ስትንጠራፋ ፍለጋ ወጥታ እፎ ያለች የፈለገችውን አግኝታ። እናም ያቺ ሴት ፍቅሯን በልቧ ይዛ ጌታዋን ብትፈልግ ማርያም ተብላ በስሟ ተጠራች። ጸሎቷ በቅድመ እግዚአብሔር ቢያርግ ያኔ ታዲያ ጨለማ እንደምን አስሮ የያዛት?
ብርሃንን ይዛ በረረች ሌሊቷ ቀድሞ ነግቶላት። ያኔ ዓለም የፍርሃት ቋጥኝ ተጭኗት ዓይኗ ደግዞ ነበር አለማመን አውሯት። ለልቡኗ የደረሰውን ብርሃን አበራች፣ ለሐዋርያቱ ሰበከች ታላቁን የምስራች። እኔስ ልጅነቴ ወዴት ነው ያለው? የልጅነቴ ጌታ የት ነው ያለሽው ልጅነቴ? በ40ና በ80 ቀን የታተምሽው ወዴት ይሆን ኮብልለሽ ከጌታሽ ፊት የጠፋሽው? እባክሽን ታፋልግኝ ዘንድ ወደ እኔ ነኝ መግደላዊቷ። አገኘው እንደሆን የገፋሁትን ጌታ። ለሐዋርያቱ ቀድመሽ ምስራቹን ያሰማሽ፣ ፍለጋውን አሳይኝ መንገዱ አንቺን በብርቱ ያጸናሽ። ከልቤ ጌታዬ ጠፍቶ እጨነቃለሁ መከራዬ እጅጉን በዝቶ። ልጅነቴ ወዴት ነው ያለሽው? በለሷን በልተሽ ወዴት ነው የተሸሸግሽው? እርቃንነት በእርግጥ ውርደት ነው፣ ከክብር አንሶ ከጸጋው መጉደል ነው። ግና የፈጠረሽ ባንቺ ላይ አይጨክንብሽም። ከጠፋሽበት ተመለሽ። ልጅነቴ ወዴት ነሽ? ትላንት በገነቱ ስፍራ ስትኖሪ ትሰሚ ነበር የአምላክሽን የድምፅ ጥሪ። ዛሬስ? ዛሬማ ከስፍራው ርቀሽ ሄደሽ ድምፁን መስማት አቃተሽ። ያኔ የመላእክቱን ዜማ በአፍላነትሽ ስታሰሚ፣ ከነ ቂርቆስ ጋር ተሰልፈሽ ስታመሰግኚ፣ የዕጣኑ ጢስ ፍጹም አውዶሽ ንጽሕናሽ ያውድ ነበረ በጎ መዓዛሽ። ምነው ታዲያ ዛሬ የት ጠፋሽ? አንቺ ኮልታፋ አንደበት ዝማሬን ጥለሽ ዘፈን ዋጠሽ። በሞቴ ንገሪኝ ወዴት ከሰመ እድገትሽ? ትላንት ከቆምሽበት ቦታ ሆኖ በናፍቆት ይጠብቅሻል። ወዴት ነው ያለሽው ልጅነቴ? ትናንትነትሽ የታል? ልጅነቴ፣ ልጅነቴ፣ አረ ልጅነቴ! አግናጢዮስ ሆይ እንዴት ነበር ያኔ ጌታ ሲያቅፍ መንግስቱ ሲመስል በልጅነት። ሚስጥሩ ምን ይሆን እስከ ሞት ያጸና? ይደንቃል ጽናትህ ምጥው ለአንበሳ ምስክርነት። እኔ ግን ያልተኖረው ልጅነቴ አረጀ፣ ከጸጋው ጎድሎ በበደል ጃጀ። እስቲ ንገሩኝ ልጅነቴን ያያችሁ፣ ትላንት በስፍራው የነበራችሁ፣ ከለመለመው ስፍራ የቃሉን ወተት የጠጣችሁ፣ እዚህ ነን የምትሉ ወዴት ናችሁ ሲሏችሁ፣ በመንገድ ስታልፉ ድንገት ካገኛችኋት ይህንን መልእክቴ በብርቱ ንገሯት። ሰው ከሁለቱ መታጠቢያ መምረጥ ያለበት ከተሳነው መኖር ለሱ ምን ሊረባው ፈጥኖ ጠፊ ነው። ከጲላጦስ መታጠቢያ ይልቅ የጌታሽን እጥበት ካልተረዳሽ ጣት ቀስሮ መኮብለል ከቶውንም አያድንሽ። ጲላጦሳውያን ከደሙ ንጹሕ ነኝ ማለትን ሲመርጡ፣ ክርስቶሳውያን ግን ያሳድጋሉ የሕይወታቸውን የንስሐቸውን እንባ እያጠጡ። መታጠቢያውን አይተሽ ከሆነ ነገሩ፣ ከስፍራው ካራቀሽ ከንቱ ንግግሩ፣ ጌታ ሲያጥብ ለጠላቱ ሳይቀር በፍቅር አጎንብሷል። ስሞ ለሚሰጠው ለይሁዳም ሳይቀር እጁ ተዘርግቷል። እናም አየሽ ነፍሴ፣ ጲላጦሳውያን ከሰማሽም ስሚ ካልሰማሽ እንጃልሽ የሚል ስብከታቸው ከቶ አያታልሽ።
ከሁለቱ ማጠቢያዎች የጌታሽን ምረጪ፣ የዘላለም ውሃ እንዳይጠማሽ ጠጪ። ከጠፋሽበቱ የፍቅር ውሃ ይዞ ይቆይሻል አምላክ ከወንዙ ዳር ደርሶ።
ከዮናስ የሚበልጥ ከዚህ አለ። በረቂቅ ትሕትና የተጎነበሰው ፈጣሪ ፍጡራን በሰው መሃል ያለው እንዲህ ሲል ጮኸ፣ ቃሉን አስተማረ፣ የዓለም ከንቱነት እየመሰከረ። ይህ ትውልድ ክፉ ነው፣ ምልክትን ይሻል፣ ከማመን ርቆ ልቡን አዘግይቷል። በዓሣ አንበሪው ውስጥ ዮናስ እንደኖረ ለማንም አይሆንም ከኔ በተቀረ። ግና ትውልዱ ዓይኖቹ ተይዞ ምልክትን ይሻል በልቡናው ናውዞ። እኔ ግን እላለሁ ዮናስ በትምህርቱ ነነዌን እንዳዳነ እነሆ እውነቱ አሁን በዚህ አለ። ከዮናስ የሚልቅ በዚህ ቆሞ ሳለ ምልክትን ሲሻ መቼ አስተዋለ እያለ በቃሉ አምላክ ቢነግራቸው መቼ አስተዋሉ? ተይዞ ዓይናቸው። በዚያች በፍርድ ቀን የነነዌ ሰዎች እንዲፈርዱባቸው አምላክ ተናገረ ሥልጣን እንዳላቸው በነቢዩ ስብከት በመመለሳቸው። አቤቱ በንስሐ ሳሙና ያልታጠብኩ ነኝና ይችን ዓመት ተወኝ ይቅር በለኝና የሰጠኸኝ ዕድሜ እንድጠቀምበት ማስተዋሉን ሰጥተህ ንስሐ።